የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። እሁዳችሁን የእረፍት ቀናችሁን ያሳምራሉ ያልናቸውን ፕሮግራሞች ወደ እናንተ በማድረስ ላይ እንገኛለን። አሁን ደግሞ ሰዓቱ ከስቱዲዮ ወጣ ብዬ አንዲት እህት የማስተዋውቅበት ሰዓት ነው። ይህች እህታችን ከቆጮ፣ ምናልባት ስትሰሙት ግር ሊላችሁ ይችላል። ቆጮን ለምግብነት ነው የምናውቀው። የቆጮን ተረፈ ምርት ደግሞ የሴቶች ንጽህና መጠበቂያ ሞዴስ ለማዘጋጀት ተጠቅማበታለች። ቢና ፓድስ ትሰኛለች። ቢና ፓድን ፈጠራው ምን ይመስላል? ምን አይነት አበርክቶ አለው? ምን ደግሞ አስተዋጽኦ ይዞ መጥቷል? እንደ ሀገር፣ እንደ ግለሰብ ከጤና አንጻር ምን አይነት ፈተናዎችን አልፎ ለአገልግሎት በቅቷል? የሚሉ ሀሳቦች ጋር ቆይታ እናደርጋለን። ቆይታችሁን እናንተም ከኛ ጋር አድርጉ። ስለምትከታተሉን፣ ሀሳብ አስተያየት ስለምታደርሱን እጅግ አድርገን እናመሰግናለን። ስለምትከታተሉ እናመሰግናችኋለን። አብራችሁን ቆዩ። የተገናኘ ነው እንግዲህ መወዳ መዝናኛ ጉብኝት ሰዓት ላይ ነው። ከአሁን በፊት ሳይንስ ሙዚየም ተገናኝተን ነበር። ስራሽን ይዘሽ ቀርበሽ ነበር። ለመጀመሪያ ጊዜ ይመስለኛል እዛ ነው የተገናኘ ነው አይደል? In public ም የወጣሽው አንቺ እዛኔ ነው ይመስለኛል። ከዛ በፊት አልነበረሽም አይደል ኤግዚቢሽን? ጥሩ። እስኪ እንታወቅ፣ ማናት የሚሉ ተመልካቾች ይኖራሉ እና ራስሽን አስታውቂን፣ ይዘሽ የመጣሽውንም አዲሱን product ሽ እንዲሁ አስታውቂን።
ስሜ ፋይዛ ይባላል። በሙያዬ ከዚህ በፊት ለ7 ዓመታት ያክል በመምህርነት በጅማ ዩኒቨርሲቲ በ material science engineering faculty ስር ሳገለግል የቆየሁ ሲሆን በቅርብ ለ7 ዓመት።
ለስንት ጊዜ? ለ7 ዓመት ጅማ ዩኒቨርሲቲ።
ጅማ ዩኒቨርሲቲ። አሁን ግን በቅርቡ ወደዚህ ተቋም፣ ወደ አምራች ልማት ኢንስቲትዩት መስሪያ ቤት በመዘዋወር እንደ ተመራማሪ በቅርቡ እዚህ እየሰራሁ ነው ያለሁት።
እንደ ተመራማሪ ስትይኝ በመንግስት ደረጃ እውቅና ተሰጥቶሽ በግልሽ ነው? በግለሰብ ደረጃ like ምርምሮችን የሚሰሩ የምርምር ተቋማት አሉ። አንቺ ደግሞ በግልሽ ነው ወይስ ከነሱ ጋር ነው? ከተቋማቱ ጋር?
የመንግስት ተቋም ነው። አምራች ኢንዱስትሪ ልማት ኢንስቲትዩት የመንግስት ተቋም ነው። እዛ ላይ ነው የምሰራው። ይህም ላቦራቶሪ የኬሚካልና ኮንስትራክሽን ግብዓቶች ምርምር ማዕከል ይባላል። Research ኡንም ስሰራ እዚህ ኢንስቲትዩት ተጠቅሜ ነው የሰራሁት።
Okay፣ ምን ነበር መጀመሪያ የሰራሽው research?
Research ኡ የሴቶች ንጽህና መጠበቂያ ሞዴስ ነው። ከእንሰት የተሰራ ማለት ነው። ከእንሰት ተረፈ ምርት የተሰራ ሞዴስ ነው። So አሁን ላይ research ኦችን እየሰራ ነው። የተለያዩ research ኦችን እንሰራለን እዚህ ኢንስቲትዩት ላይ። እንደ startup ደግሞ፣ እንደ ቢዝነስ ደግሞ ሞዴሱን develop አድርገን አንዴ ጥቅም ላይ የሚውልና የሚታጠብ ሞዴስ ሰርተናል። Disposable ወይም ደግሞ አንዴ ጥቅም ላይ የሚውለው ማምረት አልጀመርንም። ነገር ግን ይሄ reusable ወይም ታጥቦ ድጋሚ ሴቶች መጠቀም የሚችሉትን product ደግሞ ሰርተን as a business ጀምረናል ማለት ነው። ከሌሎች team member ኦቼ ጋር እየሰራን ያለ ነው።
አንዳንድ የፈጠራ ውጤቶች ስንሰማ ከሆኑ አስቸጋሪ ሁኔታዎች ጀርባ ነው የሚፈበረኩት ወይም ደግሞ የሚፈጠሩት። ብዙ ጊዜ የፈጠራ ባለሙያዎችም የተቸገሩባቸውን ነገሮች ወይም ደግሞ በዙሪያቸው ያሉ ቤተሰብ፣ እህት ወንድሞች የተቸገሩባቸውን ነገሮች ለመቅረፍ ነው እንደዚህ አይነት ፈጠራዎች የሚጀመሩት። ብዙ ጊዜ background ኣቸውን ስናይ I think ከአዲስ አበባ ውጭ ነው አንቺ የተወለድሽው። ምናልባት እሱ እንደ factor መነሳት ይችላል። አንቺ የፈጠራ ሙያ እዚህ field ላይ እንድታተኩሪ ያደረገሽ ነገር አለ?
Actually ከእንትን ተነስቼ ነው ወደዚህ ፈጠራ የመጣሁት። እርግጥ የተወለድኩት ጉራጌ ሀገር ውስጥ ቢሆንም ያደግኩትኝ ከ2 ዓመት ጀምሮ አዲስ አበባ ላይ ነው።
በ2 ዓመትሽ ወደ አዲስ አበባ መጥተሻል?
ያደግኩትኝ፣ እዚሁ ነው ያደግኩትኝ። ነገር ግን exposure ኡ ለምርምር ያበቃኝ exposure ኡ ጅማ ዩኒቨርሲቲ ነው። ጅማ ዩኒቨርሲቲ እንደ መምህር ሳገለግል ማህበረሰቡን የሚጠቅም research ምርምር እንድንሰራ ያበረታታናል። ዩኒቨርሲቲ በራሱ መምህር ስትሆኚ ከመምህርነት role ባሻገር
እዛው አካባቢው ላይ ላለው ማህበረሰብ
problem እንድንፈጥር ያበረታታል። እና በሰዓቱ እኔ ሀሳብ ነበር፣ idea ነበር የምፈልገው። አንዴ ከእናቴ ጋር ስንጫወት የገጠር ሴቶች ምንድን ነበር የሚጠቀሙት ጉራጌ ክልል ውስጥ ብዬ በምጠይቃት ሰዓት የእንሰትን ግንድ ክፍል አካፍለው ሲወልዱ የሚወጣቸውን ፍሳሽ ወይም discharge ኣቸውን በሱ manage አድርገው
ኮባ የሚባለው የኮባው ቅጠሉን ሳይሆን
ወፊቹ የሚባለው፣ ወፊቹ የሚባለው ማለት ነው። እሱ part አካፍለው ይቀመጡበት እንደነበር አጫወተችኝ። በሰዓቱ በጣም ነው የገረመኝ። እንዴት ምንም leak ሳያደርግባቸው ወይም ሳይወጣባቸው እንዴት ፍሳሹን ይዘላቸዋል የሚለው ነገር ገረመኝ እና ወዲያው አምጥቼ ስሞክረው እንዳለችው ፍሳሹን በነበረው ርብራቦች ፍሳሹን እዛው ይዞ ይቆያል በማይበት ሰዓት then በቃ ሀሳብ idea ያገኘው እዛ ጋር። ከዛ ወደ lab ገብቼ ወደ ትክክለኛ ወደ ሆነ ሞዴስ መቀየር ነበር ጉዞዬን ጀመርኩት ማለት ነው። ከዛ የሚወጣውን ቃጫ ከዛ ላይ የሚወጣውን ቃጫ ወደ መጣጫ ወደ ሆነ material ወይም ወደ fluffy absorbent material ቀየርን እና develop አደረግን lab ውስጥ ማለት ነው። ከዛ በተለያዩ call ኦች ወይም ደግሞ እነዚህ training ኦች ላይ ምናምን የመሳተፍ እድሉ ነበረኝ በዚህ ፈጠራ ምክንያት ማለት ነው። ስለዚህ የዛኔ disposable ነበረ develop ያደረግነው ወይም አንዴ ጥቅም ላይ የሚውለው ወይም ደግሞ ገበያ ላይ አሁን የምንጠቀሙ ይተካ ማለት ነው። ነገር ግን ያው ብዙ ማሽነሪዎችን ይፈልጋል፣ ብዙ financial support ወይም ብዙ ካፒታል ይፈልጋል። እኛ እንደ startup ያንን ልንሰራ አልቻልንም። Just prototype product develop አድርገን እዛው stuck አድርገን ያለ ነው። ነገር ግን ይሄ fiber why not ድጋሚ የሚታጠብ መሆን አይችልም ወይ ወደሚለው ሀሳብ በመምጣት ከ cotton ፋብሪካ በማድረግ በመስፋት መስራት ችለናል። Reusable pad ማለት ነው። ምክንያቱም የስፌት ማሽን ነው የሚያስፈልገው። ከዛ በዛ ምክንያት ወደ እሱ join ለማድረግ ያንን ለመስራት ችለናል ማለት ነው። ያኛው ይሄ አሁን reusable ኡ የምንለው ሴቶች ለ2 ዓመት አጥበውት የሚጠቀሙት ሞዴስ ነው። እንዲሁም ደግሞ ጤናማ የሆነ፣ ለጤና ተስማሚ የሆነ፣ ለረጅም ጊዜ ወጪ ቆጣቢ የሆነ ሞዴስ ነው የሰራነው ማለት ነው።
ወደ ትግበራ ገባ፣ ተሞከረ። ይሄ ጥራት ደረጃው ምናምን ምን ይመስላል? ሂደቱ እንዴት ታየ?
አዎ፣ develop ካደረግነው በኋላ ወደ Ethiopian Conformity Assessment Enterprise የሚባል ድርጅት አለ። እዛ ሄደን material composition፣ pH እና water penetration የሚባል test ኦችን አስደርገን result አለን፣ pass የሚል result ማለት ነው። So test አስደርገናል። እንዲሁም ደግሞ መጀመሪያ አካባቢ freely በመስጠት እንዴት ነው ምቾቱ የሚለውን ነገር ከሰዎች testimony በመሰብሰብ ጥሩ እንደሆነ አረጋግጠናል ማለት ነው። አሁን ላይ እንደ startup፣ እንደ ጀማሪ startup ጀምረን ያለ ነው። ቢና ይባላል የ enterprise name ኣችን። ቢና ማለት በጉራግኛ በእኛ እንደማለት ነው። ይህም ነገር product ኡም የመጣው ከኛው resource ስለሆነ ቢና ብለን ሰይመናል ማለት startup ኣችን።
ምናልባት ከአሁን በፊት እንደሰማሁት አፍሪካ ላይ ብዙ experience አለ መሰለኝ። በሙዝ ደግሞ ይሰራል፣ በሙዝ ልጣጭ እንደዛ እና መሰል research ኦችን ወይም product ኦችን አግኝታችኋል ጥራቱን ለማመሳከር አይነት ነገር ወይም ደግሞ ተገዳዳሪ እንዲሆን የሄዳችሁበት ርቀት ምን ድረስ ነው?
ብዙ ጊዜ አሁን ለምሳሌ research ስትሰሪ በጣም backup የሚሆንሽ already ሌሎች ሀገሮች ላይ already ተሞክሮ ያለቀ ነገር ነው። አብዛኛው አንቺ አሁን አዲስ ይመስልሻል እንጂ ሌሎች ሀገሮች ላይ፣ እኔ አሁን እናቴ ነግራኝ በዛ ሰዓት ያንን በነገረችኝ ሰዓት lab ገብቼ መስራት ስጀምር ታነቢያለሽ የሌሎችን ሀገሮች experience እንዴት ሰሩት፣ already ከ few years back፣ ከትንሽ ዓመታት በፊት already ሰርተውታል። ስለዚህ research paper ኦችን ታገኛለሽ፣ ምን አይነት እነሱ የተጠቀሟቸውን እንትኖች ታመሳከሪያለሽ። ከዛ አገርሽ ላይ ደግሞ ባለው ኬሚካል ከዛ ወደ ራስሽ ታመጫዋለሽ እና በጣም helpful ነው እነሱ የሰሩት product ኦች ለአንቺ እንደ ግብአት፣ ለአንቺ እንደ አንድ step እንደ መራመጃ ያገለግላሉ እና እነሱም
ምናልባት የ raw material ሊሆን ይችላል፣ የተለያዩ ግብአቶች ልዩነት አይታችኋል እዛ ላይ?
አሁን ለምሳሌ እንደ እድል ሆኖ ለምሳሌ banana plant ሆነ የሙዝ ግንድ ፍራፍሬ ከተወገደ በኋላ ለአንድ ዓመት ነው ግንዱ የሚቆመው። ከዛ በኋላ አያገለግልም። Almost ከብትም አይበላውም። So fiber ኡ just waste ነው፣
የሚባክን ነው።
የሚባክን ነው እና ከእንሰት ጋር the same botanic family ናቸው። አንድ አይነት የ plant የእጽዋት ዝርያ ናቸው። So ሁለቱም አንድ አይነት ተመሳሳይ የሆነ fiber ን provide፣ ቃጫን provide ያደርጋሉ ማለት ነው። So ያን ያህል challenge የለውም። Same thing ነው procedure ኡ ማለት ነው። So የምትጠቀሚው ኬሚካል ተመሳሳይ፣ እነሱም ውጪዎቹ የተጠቀሙትን አብዛኛው ተመሳሳይ ነገር ነው ያለው ማለት ነው።
ምናልባት ለረጅም ሰዓት ፍሳሽን ይዞ የሚቆይ ስንል አሁን እኛ የምንጠቀማቸውም ዘመናዊ የንጽህና መጠበቂያዎች አሉ። ለረጅም ሰዓት ፈሳሽ ይዞ መቆየት አለበት ወይ? ሲጀመር ከመነሻው ቶሎ ቶሎ መቀየር አለበት? Pad ይባላል። Sensitive ነው ቦታው የምንጠቀምበት፣ ኢንፌክሽኖች፣ የተለያዩ ባክቴሪያ ተኮር የሆኑ ህመሞች ያጋልጣል እና ራሱ መቆየት አለበት ወይ የሚል ጥያቄ ቢነሳ ምላሻችሁ ምንድነው?
ከኛ
እንደ ባለሙያ።
አሁን ከኛ ከመጣነው product ትንሽ ችግሩ እንደ አሁን menstruation እጥረት product ኡ ብቻ እጥረት ሳይሆን ህብረተሰቡ ላይ ያለው አሁን ላይ የምንጠቀማቸው pad ኦች ራሱ የሚሰሩት ከ synthetic ወይም ሰው ሰራሽ ከሆኑ ፕላስቲኮች ነው። ውስጡ ላይ cotton ወይም ጥጥ ይመስለናል እንጂ super absorbent plastic የሚባል product ነው ውስጣቸው ላይ ያለው። Dioxin የሚባል ኬሚካል አለ። Like ወደ vagina እንትን expose ከተደረገ ካንሰርን ሁላ ወይም ደግሞ የማህፀንን በሽታዎች የማስከተል አቅም ያለው ኬሚካል ውስጡ ላይ አለ። ለ bleaching የሚጠቀሙት ኬሚካል። ስለዚህ ይሄኛው ግን ጤናማ ነው፣ ተፈጥሯዊ ነገር ነው። Almost ከተፈጥሮ የተገኘን ነገር ነው እንደ መጣጭ material እየተጠቀምን ያለ ነው።
Naturally የሚመጥ ሆኖ ነው በቃ አንድ ጊዜ የተሰራው።
የተሰራው።
እንዲመጥ የሚያደርግ ኬሚካል አይጨመርበትም።
አይጨመርበትም። ከዛ ባሻገር እንደዛ የሚያሰጋ ነገር የለውም። አሁን ብዙ ጊዜ የማቃጠልና የማሳከክ ባህሪ ያለው ብዙ አስተያየቶች ይመጣሉ ገበያ ላይ የምንጠቀማቸው product ኦች። ያ የሚሆነው ከምንድን ነው? ብዙ ጊዜ ከ synthetic ከፕላስቲክ ነው የሚሰሩት። ያ ደግሞ base ኡ ከነዳጅ የሚሰራ ሆኖ ስለሆነ ነው እንደዛ የሚሆነው። So እነዚህ ምንም አይነት ከጤና ጋር ምንም አይነት ጉዳትን አያስከትሉም። ጤናማ ናቸው። Even አካባቢ ላይ ቶሎ ይበሰብሳሉ ሲጣሉ። እንደዛኛው ያለመበስበስ ችግር አይኖርም። ኮምፖስት ቶሎ degradable ያደርጋሉ ማለት ነው። እነዚህ ለአካባቢም ጥሩ ናቸው።
መርሃባ። የምርት ሂደቱ ምን ይመስላል? ምን ላይ ናቸው አሁን? የህብረተሰቡ አቀባበል፣ የሞከሩት ሰዎች ከነሱ ያገኛችሁት feedback ምን ይመስላል?
ያገኘነው feedback ጥሩ ነው። እኛም ጀማሪዎች ነን፣ እየጀመርን ያለን startup ኦች ነን። ይዘንም የገባነው reusable ነው፣ አጥበው ድጋሚ የሚጠቀሙትን የሆነ pad ነው። እንደ ጀማሪ የተወሰኑ amount ኦችን ነው order ያገኘነው። ያው በስፋት ገና እየገባን ያለ ነው። Testimony ዎቹ አካባቢ ላይ ጥሩ ነው፣ like ጥሩ absorb ያደርጋል። Like የኪስን ወጪ እንደቀነሰላቸው በየወሩ ለምሳሌ በየጊዜው አይገዙም pad ኦቹን።
አሁን ዋጋውም ጨምሯል።
ከገንዘብ angle ያን እንደቀነሰላቸው absorbency ም ጥሩ እንደሆነ ነው የሚነገረን። ምክንያቱም pad ኡ ላይ waterproof material እንጠቀማለን leak እንዳያደርግ፣ ያ ስጋት የለም። ለምሳሌ ጨርቅ ሲሆን normally maintenance ላይ የሚመጣው አያሳልፍም ወይ የሚለው ጥያቄ ነው። እኛ ግን waterproof material ስለምንጠቀም leak አያደርግም፣ አይወጣም ማለት ነው።
ጥሩ። ተደራሽነትን ደግሞ ስናነሳ ከተመረተ በኋላ ሁሉም ጋር መድረስ ደግሞ እንዲኖርበት ትመኛላችሁ እናንተም እንደ ባለሙያ እና ምን አይነት ጥረቶች እየተደረጉ ነው? ገበያው ውስጥ ለመቀላቀል ያለውን competition ሰብሮ ለመግባት ምን እየታሰበ ነው?
አብዛኛው ሰው ለምሳሌ ይፈልገዋል ይህን product ከ eco conscious ከመሆኑ ወይም ደግሞ ጤናማ የሆነ product ከመፈለግ አንጻር። እንዳልኩሽ አብዛኛው ጊዜ ወይ ማሳከክ ምናምን የ allergic ያለበት ሰው አለ። እንደዚህ አይነት ተፈጥሯዊ ነገሮችን ይፈልገዋል። በደንብ advocacy ይፈልጋል ስራው፣ በደንብ እንዲታወቅ እንፈልጋለን።
Promote ማድረግ፣ ማሳመን፣ አጠቃቀሙን መግለጽ።
Promote ማድረግ፣ መግለጽ፣ እዛ ላይ እየሰራን ነው አሁን ያለ ነው። Even campaign ም አዘጋጅተን ነበር LinkedIn ላይ፣ LinkedIn የሚባል social LinkedIn ላይ social platform ላይ campaign አዘጋጅተን ነበር። Even አሁንም እየቀጠለ ያለበት ሁኔታ ነው ያለው ግዙላት የሚል፣ ምክንያቱም ችግሩ በጣም ሰፊ ነው። እንደ ኢትዮጵያ ከ72% በላይ ሴቶች የወር አበባ ንጽህና መጠበቂያ access የላቸውም። ስለዚህ ይህ ልክ እንደ charity ተቆጥሮ ሰዎች ገዝተው ለተቸገሩ ሴቶች ማድረስ እንዲችሉ ከአዲስ አበባ ጀምሮ ዝቅተኛ ገቢ ላላቸው ተማሪዎች፣ ለመንግስት ተማሪዎች ተደራሽ እንዲሆን እንደዚህ አይነት campaign ግዙላት የሚል campaign አዘጋጅተን ነበር።
እየገዙላት ነው።
የተወሰነ response በደንብ መደረስ ይፈልጋል። Still እንደምንፈልገው አይደለም ያገኘነው። እኛ target ኣችን ለ25 ሴቶች መድረስ ነበር። የተወሰነ ነገር ነው የሰበሰብነው። አሁንም እየቀጠለ ነው ያለው ያ campaign። በዚህ አጋጣሚ ህብረተሰቡ እንዲቀላቀል እንፈልጋለን።
እኛም ግዙላት ለማለት ነው። ይሄን campaign ተቀላቅለን ነው እንግዲህ የመጣነው። አዲስ product እንደመሆኑ፣ አዲስ ፈጠራ እንደመሆኑ ሰዎች በሚያምኑት የሚዲያ ተቋም ሲተዋወቅላቸው ተቀባይነቱን ያን ያህል ሊያገኝ ይችላል እና ምናልባት በመንግስት ደረጃ ደግሞ እንደዚህ ላብራቶሪ ፈቅዶ የሙከራ ማዕከል አመቻችቶ እስከ መስጠት ተደርሷል እና ሌሎች እገዛዎች የተደረጉላችሁ ካሉ፣ ወደፊትም እንዲደረጉ የምታስቧቸው ካሉ እስኪ እነሱን እንስማ።
ያ እንዳልኩሽ disposable ኡን ሀሳቡን ወደ idea ውን ወደ ተግባር ስንቀይር ይሄ ተቋም ኬሚካል አምራች ኢንዱስትሪ ያው ጅማ ዩኒቨርሲቲ ለ idea ው መጠንሰሻ ነው። እዚህ ደግሞ facility ው እንድናገኝ በማድረግ ደረጃ ጥሩ አስተዋጽኦ አድርገዋል። ከዛ ደግሞ product ኡን already develop አድርገን test አድርገን በእኛ አቅም ካበቃን በኋላ ደግሞ እንዳልኩሽ ብዙ ማሽኖች ያስፈልጋሉ። ፋይበር ቃጫው ማውጫ ማሽን ይፈልጋል። ቃጫው ደግሞ ወደ ጥጥ መሰል material መቀየር ይፈልጋል። ከዛ ደግሞ sealed መደረግ ይፈልጋል። So ያ ሁሉ process ካለፈ በኋላ ነው ወደ ሞዴስነት የሚቀየረው። So እነሱ ማሽኖች ከመንግስትም እገዛ ቢደረግልን ወደ ምርት ብንገባና ይህንን ችግር ብንቀርፍ በጣም ደስ ይላል። እነዛ ችግሮች still አሉ እና ወደ ማምረት መግባት እንፈልጋለን።
ምናልባት ከየት አካባቢ ነው የሚገኙት እነዚህ ቃጫዎቹን ለመውሰድ የምትጠቀሟቸው? ምናልባት ማሳ ማዘጋጀት ላይ ሊጠበቅባችሁ ይችላል። እንግዲህ ሳስበው አላቅም እጥረት እንዳይኖር ክፍለ ሀገር ላይ ምናምን ስለሆነ በብዛት እንትኑ የሚኖረው product ኡ ነው ወደዚህ የሚመጣው፣ like ቆጮ ነው የሚመጣው፣ ተረፈ ምርቱ እዛው ገበሬዎቹ ጋር ነው የሚቀረው እና ከየት ነው የምታገኙት እሱንስ?
አሁን የቃጫ access በደንብ ነው ያለው። እንዳልኩሽ ቅድም እንሰት ላይ ብቻ አይደለም የምንገደበው። የእኛ target ቃጫው ነው፣ ከቃጫው ነው የምንሰራው። የሙዝ ግንድም access አለ። የሙዝ ግንድ ከብት የማይበላበት ሁኔታ ነው ያለው። ያንን waste፣ agro waste እና even የእንሰቱን ተረፈ ምርት ቃጫውንም ተጠቅመን በደንብ in bulk አገሪቷ ላይ በደንብ ነው ያለው። የእኛ ስራ ምንድነው? ሄደን መሰብሰብ እና ወደ ምርት መቀየር ነው። ሌሎችም ከዚህ ስራ ጋር በተያያዘ pad ብቻ አይደለም research ኡ ላይ እየሰራን ያለ ነው። ሌሎችም product ኦች develop እያደረግን ነው።
ምን ምን አሉ?
ለምሳሌ ለ baby diaper የሚሆን super absorbent material የሚባል አለ። Paper packaging paper እየሰራን ነው። አንዱ ባልደረባዬ ደግሞ CMC እየሰራ ነው። ለቀለም ምርት ግብዓት የሚሆን ኬሚካል ከእንሰት እየሰራ ነው። በጣም ዘርፍ even ቅድም እንዳልኩሽ ለ packaging የሚያገለግል አሁን ወደ fabric ም የመቀየር ስራዎችን እየሰራን ያለ ነው። ለወደፊቱ ይዘን የምንወጣቸው ብለን ያሰብናቸው ስራዎች አሉ። በጣም miracle የሆነ ተፈጥሯዊ plant ነው፣ እጽዋት ነው። ብዙ ነገሮችን አቅደናል ለመስራት።
እንደ ሀገር ምናልባት ከውጭ ምንዛሪ ጋር በተያያዘ ሊያበረክት የሚችለው ነገር ይኖራል?
አዎ፣ ለምሳሌ ይሄ ምርት pad ወይም ደግሞ ሞዴስ አብዛኞቹ company ዎች ከውጭ ነው ingredient ኡን ወይም ደግሞ ግብአቱን ከውጭ ነው የሚያስመጡት። እዚሁ ባለ ነገር ቢሰራ ከምንዛሪ አንጻር የሚቀንሰው ፋይዳ አለው።
መንግስትም እያበረታታው ስለሆነ
አንዱም ይሄ መስሪያ ቤት፣ ይሄ አምራች ኢንዱስትሪ ልማት ኢንስቲትዩት አንዱ promote የሚያደርገው ነገር import ን መቀነስ፣ import ን ከውጭ የሚደረጉ product ኦችን መቀነስ ነው እንደ አንድ ግብ አድርጎ የያዘው። ለሀገሪቱ በጣም ትልቅ አስተዋጽኦ ያደርጋል።
ጥሩ። እንግዲህ ከአገልግሎት አሰጣጥ ጋር በተያያዘ ሴት ሆነሽ ራስሽ ሞክረሽ ነው ሴቶች እንዲጠቀሙ እያደረግሽ ያለሽው። ይሄ ደግሞ ትልቅ እመርታ ነው። ብዙ ጊዜ የፈጠራ ሙያዎች፣ አዳዲስ ግኝቶች በማይሞከሩ ነገሮች ነው የሚሰሩት። ወይም ደግሞ የሚሞክረው ወይም የሚጠቀመው ሌላ አካል ይሆንና እዚህ ጋር ደግሞ የፈጠራው ባለሙያ ደግሞ ሌላ ይሆናል። እዚህ ግን ራስሽ ትሞክሪያለሽ። ከዛ ጥቅምና ጉዳቱንም እያየሽ መሻሻል ያለበትን መስተካከል ያለበትን እንደዛ እያደረግሽ ነው። ምናልባት ከዚህ ጋር በተያያዘ ከሴትነት ጋር አብሮ ብዙ ኃላፊነቶች አሉ። የልጆች እናት እንደሆንሽ ሰምቻለሁ። ሌሎች ኃላፊነቶች ካሉ ምናልባት በተመሳሳይ እድሜ ክልል ውስጥ ላሉ እህቶች ወንዶችም ቢሆን ከጽናት ጋር የተገናኘ የምትነግሪኝ ነገር ካለ፣ አልጋ ባልጋ አይሆንም መቼስ ይሄን ሁላ ጊዜ የፈጀ ስራ አሁን መጥቶ ለጥቅም እስኪደርስ ባለው ሰዓት የፈጀው እንትን አለ፣ ውጣ ውረድ አለ። አልጋ ባልጋ የሆነ ነገር ላይኖር ይችላል እና እሱን ነገር ትንሽ እስኪ።
ያው ብዙ ጊዜ ሴቶች እንዳልሽው ልጅ በተለይ ከመጣ በኋላ ብዙ ኃላፊነት ነው ላይሽ ላይ የሚመጣውና ነገር ግን እንደ ጎል ከያዝሽው፣ እንደ target ከያዝሽው ለዛ target ሽ መሞት አለብሽ፣ መታገል አለብሽ። Like በነዛ እንትኖች ብቻ በነዛ ችግሮች ወደኋላ መቅረት የለብሽም እና ለዛ ጎልሽ በደንብ ታግለሽ መሬት የወረደ ስራ ነው እንዲሰሩ አበረታታለሁ።
ጎታች ነገሮችን ወደኋላ እየተውሽ።
እየተውሽ at least compensate ማድረግ የምችባቸው ለምሳሌ family care አድርጎልሽ፣ እኔ አሁን እናቴ ለዚህ እንዲህ እንድሰራ ምክንያት የሆንኩት እናቴ ከጎኔ ስላለች ነው።
ከሀሳቡ ጀምሮ።
ከሀሳቡ ጀምሮ።
ከሀሳቡ ጀምሮ እናትሽ።
በጣም Support አድርጋኛለች እና just አልጋ ባልጋ ሆኖ አይደለም እንዳልሽው፣ ከዚህም side አለ፣ ብዙ social impact ኦች አሉ ስትሰሪ፣ even like discourage የሚያደርግሽ ብዙ ነገር አለ ብዙ። So እነዛን ነገሮች እንደምንም እንትን አድርጎ struggle አድርጎ መድረስ መቻል አለባቸው። እና ሀገራችንም ብዙ product ኦች አሁን import substitution የሚባሉ product ኦች ያስፈልጓታል። አሁን ላይ ብዙ ችግር ውስጥ እየገባን ያለ ነው። እነዚህም product ኦች ሀገራችን ላይ
የዶላሩን እጥረት ምናምን ለመከላከል።
ሀገራችን ላይ ማምረት ስላልቻልን we still have እንትን the raw source አለን፣ raw material ኡ አለን። ስለዚህ ስለዚህ ብንሰራ ሀገራችንን መቀየር እንችላለን።
ያልተጠቀምንባቸው ብዙ ምርቶች አሉ። ደስ ይላል በጣም። ከእናትሽ ጀምረሻል ምስጋናውን። ሌሎች የሚመሰገኑ አካላት ካሉ?
እሺ፣ ያው ጅማ ዩኒቨርሲቲ በደንብ መመስገን ያለበት ዩኒቨርሲቲ ነው። ሁሌ encourage ያደርገናል ጥሩ community based ያደረገ ስራዎች እንድንሰራ፣ even በ biomedical ኡ ዘርፍ ራሱ በጣም encourage ያደርጋል። ማመስገን ፈልጋቸው ጅማ ዩኒቨርሲቲን፣ እዚህም አምራች ኢንዱስትሪ ሚኒስቴር እና ይሄ lab facilitation ለፈቀዱልኝ የኬሚካል ኮንስትራክሽን ግብዓቶች ምርምር ኢንስቲትዩት እነሱን ማመስገን እፈልጋለሁ። Team አባሎች ዶክተር ደሲሳ፣ እስክንድር ሰለሞን እንዲሁም ደግሞ ቢና team ውስጥ ያሉ even startup ራሱ እኔ ብቻ አይደለም እስካሁን የደረስነው፣ ብዙ ከኋላ ያሉ team member ኦች አሉኝ። እነሱን ማመስገን እፈልጋለሁ በጣም በዚህ ፕሮግራም ስም።
ሌላ ለተመልካቾች product ኡን በሚመለከት የምትይው ነገር ካለ?
Product ኡን በተመለከተ አሁን reusable pad ኡን እየሰራን ያለ ነው። So አግዙን፣ like እኛም ሴቶቹንም አግዟቸው፣ እኛንም በመግዛት አግዙን። እኛም like ሞራል ሆኖ like አዲስ ነገር ፈጥረን በደንብ እንድንነሳሳና በሰራነው ነገር ደስተኛ እንድንሆን ሴቶች ለሌላም ፈጠራ እንድንነሳሳ።
ለሌላም ፈጠራ እንድትነሳሱ።
የእኛ product ኦች ጤናማ ናቸው፣ economical ነው reusable pad ኡ። እንዲሁም ደግሞ አካባቢን ላይ ራሱ ጉዳት አያደርስም፣ ምክንያቱም ፕላስቲክ አይደለም፣ degrade ያደርጋል። So እዛ ላይ ሁሉም ማህበረሰብ ገዝቶ እንዲጠቀም promote እናደርጋለን።
እያየሁት ነበር። ለአያያዝ ምቹ ነው፣ ቅልጥፍ ያለ ነው። ለአጠቃቀምም ለአያያዝ ምቹ ነው። የራሱ ፓኬጅ ያለው ራሱን የቻለ ጥንቅቅ ብሎ የተሰራ ምርት ነው። ምናልባት ስም የወጣለት ዋጋ ይኖረው ይሆን?
አዎ፣ ራሱ የራሱ መያዣ አለው። ጨርቅ ለምሳሌ ካጠቡ በኋላ pack የሚያደርጉበት የራሱ አለው። አንድ ላይ አራት ነው የሚይዘው፣ 300 ብር ነው የሚሸጠው። So እንደዚህ አድርገን የሰራነው። So ሴቶች አድርገው ከተጠቀሙ በኋላ ሲቆሽሽባቸው እንዲቀይሩ ይሄ like እንትን ፍሳሹ ወደ ውጭ እንዳይወጣ የሚያደርግ part ነው ይሄኛው part። ይሄ ደግሞ absorb እንዲያደርግ የሚያደርገው part ነው። So ለመታጠብ ምቹ እንዲሆን አድርገን የሰራነው ለያይተን ማለት ነው። እንዲሁም ውስጡ ላይ ፋይበር ተጠቅመናል። ፋይበሩ ምንድነው ጠቀሜታው? ሽታን absorb ያደርጋል። እንዲሁም fluid ኡን absorb ማድረግ ፍሳሹን absorb ማድረግ ይችላል። እና porous ውስጡ ላይ ክፍተት እንዲኖርና ቶሎ ደርቆ እንዲደርቅላቸው ያደርጋቸዋል። ያንን problem በሚታጠብ ሰዓት እና antibacterial የሚባል property ያለው ባክቴሪያን እንዳይራባ block ያደርጋል ማለት ነው ፋይበሩ በራሱ።
በሚታጠብ ሰዓት።
እንዲያደረግንበት ምክንያት ደግሞ አጥቦ ቶሎ እንዲደርቅላቸው ለማድረግ ነው።
ምናልባት size ኡ አነሰ የሚል ተመልካች ይኖራል። ቁመቱ ትንሽ አነስ አላለም?
አነስ ብሏል፣ ግን ሌላም size አለን፣ extra size አሁን ላይ develop እያደረግን።
በተለይ ለምሽትና ለቀን።
ለቀን አለ። አሁን ይሄ ሌላ አሁን እየሰራን ያለ ነው አለ product ሌላ እያሻሻልን ያለ ነው ማለት ነው። As per
ራሱን update እያደረጋችሁ
comment ካገኘን ይሄ አይደለም የመጀመሪያ የነበረን product ሌላ ነበር፣ ግን comment እየሰበሰብን በመጣን ቁጥር ሰው አንዳንዱ
እየተሻሻለ አዎ፣ ምክንያቱም ቀን ላይ በእንቅስቃሴ ወቅትና ማታ በእንቅልፍ ሰዓት የተለያየ ነው የሚሆነው እና ለዛ አጠቃቀም የሚያግዝ መሆኑ በየጊዜው upgrade እያደረገ መሄዱ ቆንጆ ነው።
አዎ፣ በሚሰጠን ኤግዚቢሽን ላይ በሚሰጠን comment እያሻሻልን ነው እስካሁን ያለ ነው እና ደግሞ በራሳችንም ላይ ሞክረን Test ማስደረግ ራሳችን ላይ ሞክረን ነው፣ ተጨንቀንበት ነው እየሰራን ያለው።
ደስ ይላል በጣም። ከአሁን በፊት የስራና ክህሎት ሚኒስቴር ሚኒስትሯ ወይዘሮ ክብርት ሙፈሪሃት የተገኘችበት ወይም የተገኙበት አንድ event ላይ ተካፍለሽ ነበረ። ምን ነበር? ስለሱ ንገሪን እስቲ።
2016 ላይ ብሩህ የወጣቶች ስራ ፈጠራ የሚባል ውድድር ነበረ። እዛ ላይ ይህን የስራ ፈጠራ prototype ላይ level ላይ ነበር፣ እንደዚህ develop አላደረግም ነበር። እዛ ላይ ሀሳብ ነበር፣ የሀሳብ ውድድር ነበረ። እዛ ላይ compete አድርገን ሶስተኛ በመውጣት ሽልማት አግኝተን ነበር። የእሱም አንድ ድጋፍ ነው ዛሬ develop እንድናደርግ የረዳን። መንግስትም አሁን ላይ እያደረገ ያለው ጥረት በጣም የሚበረታታ ነው። ምክንያቱም ብዙ ፈጠራ ወጣቱ ላይ አለ፣ ግን እንዲወጣ ደግሞ promote ቢያደርግ በደንብ፣ አሁንም ጥሩ እየሰራ ነው ያለው። ጥሩ ወጣቶች መቀየር ይችላሉ ሀሳቦች።
ደስ ይላል በጣም። በሀገራችን ያሉ በርካታ የበጎ አድራጎት ተቋማት አሉ። ከአዲስ አበባ ወደ ክፍለ ሀገር ጭምር እየሄዱ ስራ እየሰሩ ያሉ የ NGO ተቋማት አሉ። ምናልባት እነሱ ይህን product ማግኘት ቢፈልጉ በምን ያህል ጊዜ ይደርስላቸዋል? እንዴት ያገኟችኋል? በምን መልኩ communication መፍጠር ትችላላችሁ?
ምናልባት ቅድም እንዳየሽው garment ነው outsource የምናደርገው። እኛ የራሳችን የተደራጀ garment የለንም እንደ ጀማሪ ማለት ነው። እነሱን outsource የምናደርጋቸው። ስለዚህ already ከኛ ጋር engage ሆኖ እየሰሩ ያሉ garment ኦች አሉ። So በ specific ቀን እንሰጣለን። ለምሳሌ ይህን ያህል amount እፈልጋለሁ ካለ በምን ያክል ጊዜ የሚለውን deal ካደረግን በኋላ በዛ date ማድረስ ይችላል። የአቅም ጉዳይ ችግር የለብንም። ምክንያቱም እንዳልኩሽ ከእኛ ጋር ከሚሰራው partner ከሆነው garment በተጨማሪ ሌሎችም garment ኦች ስላሉ በእነሱ አብረን አስመርተን መስጠት እንችላለን።
መርሐባ፣ በርቱ። ሌሎች ትልልቅ የፈጠራ ውጤቶችን እንደምታሳዩን፣ የጀመራችሁትንም ደግሞ በደንብ ቀጥላችሁበት ምርታማና ፍሬያማ እንደምትሆኑ እርግጠኛ ነኝ። አላህ ያግዛችሁ።
አሚን።
በርቱ። የተወደዳችሁ ተመልካቾቻችን፣ መወዳ መዝናኛ ላይ ነው የምትገኙት። እንግዲህ ቢና ፓድስ ይባላሉ። የሴቶች የንጽህና መጠበቂያ ሞዴስን እንደዚህ በዘመናዊ መልክ እያመረቱ ይገኛሉ። ግዟቸው። በተለይ ደግሞ ተፈጥሯዊ መሆኑ የበለጠ ለእኛ ለሴቶች እንድንጠቀመው ይበረታታል። ከተለያዩ በሽታዎች አንጻር በተለይ ደግሞ ከማህፀን ካንሰር፣ የማህፀን ኢንፌክሽን መሰል ህመሞች እንደሚታደግ እንግዲህ በላብራቶሪ ተረጋግጧል ተብለናል። ግዟቸው፣ ግዛላት ወይም ግዙላት የሚል ንቅናቄም አለ። እሱን ተካፍላችሁ ለእህቶቻችሁ፣ ለቤተሰቦቻችሁ መጠቀም እንዲችሉ promote ማድረግ ትችላላችሁ። በተጨማሪም ደግሞ በተለያየ የበጎ ምግባር የተሰማራችሁ NGO ዎች እነዚህን product ኦች ገዝታችሁ አዲስ አበባም ላይ ከአዲስ አበባ ውጭ ለሚገኙ እህቶችና እናቶች ማድረስ የምትችሉበት አጋጣሚ እንደተፈጠረላችሁ ነው እንግዲህ ተስፋ የምናደርገው። ጎብኟቸው፣ ግዟቸው። ሴቶችን ከተለያዩ ህመሞች እንዲሁም ደግሞ ከአቅም ማነስ ምክንያት ከሚመጡ ህመሞች እንታደጋቸው እንላለን። መልእክታችን ነው። ቢና ፓድስን እናመሰግናለን ይሄን የመሰለ product ስላቀረቡልን። ቆይታችን እንደቀጠለ ነው። መወዳ መዝናኛችን ይቀጥላል። አብራችሁን ቆዩ።